بسم الله الرحمن الرحيم.
الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما مزيدا. أما بعد، فيا أيها الإخوة الكرام، السلام عليكم ورحمة الله وبركاته. وموضوعنا اليوم يتعلق بعقيدة السلف. የዛሬው ርዕሳችን የሰለፎችን እምነት በተመለከተ ይሆናል። ይህም في أن الله تعالى فوق عرشه፣ አላሁ ስብሓነሁ ወተዓላ ከአርሽ በላይ በመሆኑ የሰለፎች እምነት ምን እንደሆነ የምንነጋገርበትና ቆይታ የምናደርግበት የሆነ ሙሐደራ ይሆናል ማለት ነው። وهل هو اعتقادهم كما تدعي فرقة الأحباش بأن الله سبحانه وتعالى موجود بلا مكان؟ እውነት የሰለፎች እምነት የአሕባሽ ፊርቃ እንደሚሟገቱት የሰለፎች እምነት አላሁ ስብሓነሁ ወተዓላ ያለ ቦታ ያለ ነው የሚል እምነት ነው ያላቸው ሰለፎች? እምነታቸው ይሄ ነው? እውነት ይሄ ነው እምነታቸውን ነው? አም ሁም ሙተበሪኡነ ሚን ذلك ነው ወይስ እነሱ ከዚህ ነገር ሰለፎች የጠሩ ናቸው? ይሄንን ነገር በአላህ ፍቃድ ዛሬ እንመለከታለን ማለት ነው بإذن الله تعالى። ذكر أحد الأساتذة من هذه الفرقة القبيحة، ከዚች ጸያፍ ከሆነች ፊርቃ አሕባሽ ማለት ነው ሰዎች አስተማሪ አንድ ተብዬ አስተማሪ ተብዬ ማለት ነው ምን ጠቀሰ መሰላቸው? في أحد دروسه أو محاضراته፣ በሆነ ሙሐደራው أن السلف لا يقبلون الاستواء الحقيقية፣ ሰለፎች ትክክለኛ የሆነውን የአላህ Subhanahu Wa Ta'ala እስቲዋ ከአርሽ በላይ መሆኑን አይቀበሉም ብሎ ይጠቅሳል። ወኢነማ የተአወሉነሁ ቢልእስቲላእ፣ ምንድነው እነሱ ተእዊል የሚያደርጉትና የሚፈስሩት ቀይረው የሚተረጉም በምንድነው? እስቲላእ በሚለው ተቆጣጠረ እስተውላ በሚለው ነው የሚተረጉሙት ብሎ ይናገራል ማለት ነው። ይህ الضال المضل المفتري الكذاب الدجال. طيب، فمما ذكر هذا الرجل الضال المضل أي سو كتكسو ነገራቶች መካከል يعني حيث قرر الاستواء عندهم بمعنى الاستيلاء، ሰለፎች ዘንድ استواء ማለት استولى ማለት ነው፣ ወይም استوى ብሎ ማለት بمعنى استولى ማለት ነው በሚለው ትርጓሜ በአጸደቀ ሰዓት ማለት ነው። ከጠቀሰው ነገር መካከል አንደኛው ከሰለፎች የቀደሙን አሉ ብሎ ማለት ነው ሲናገር ምን አለ?
ሰለፎች መካከል አልኢማሙ አቡ መንሱር አልማቱሪዲ ኢማሙ አህሊ ሱነት ወልጀማዓ ተእዊላት አህሊ ሱነት ወልጀማዓ የሚለው መጽሐፋቸው ላይ ተእዊላት አህሊ ሱና የሚለው መጽሐፋቸው ላይ አርረሕማኑ ዐለል ዐርሽ እስተዋ የሚለውን ነው ይፈስሩታል። እስተውላ ተቆጣጠረ፣ እስተውላ ዐለይሂ በዐርሽ ላይ እስቲላ አደረገ ተቆጣጠረ ማለት ነው ይላሉ አቡ መንሱር አልማቱሪዲ። ወሁወ ሚነ ሰለፎች መካከል።
አቡ መንሱር አልማቱሪዲ وما أدراك من አቡ መንሱር አልማቱሪዲ። طيب አይ ሰው እንግዲህ አቡ መንሱር አልማቱሪዲን እንደ ማስረጃነት ይገለገልበታል ማለት ነው። في كتابه تأويلات أهل السنة والجماعة በዚህ ኪታብ ውስጥ استوى የሚለውን ትርጓሜ استوى የሚለውን ቃል استولى በሚለው ተረጉመ ብሎ ይናገራል ማለት ነው። ويصفه بأنه إمام أهل السنة والجماعة። የሚገርመው ደግሞ እሱን የአህሉ ሱና ወልጀማዓ ኢማም መሪ አድርጎ ይገልጸዋል ማለት ነው። የማቱሪዲያን ጣኢፋ መስራች የሆነውን ግለሰብ አቡ መንሱር አልማቱሪዲ ማለት ነው። ማን ነው እሱ? አቡ መንሱር አልማቱሪዲ የሚባለው ሙሐመድ ብን ሙሐመድ ብን መሕሙድ አልማቱሪዲ ይባላል ስሙ ማለት ነው። አሰመርቀንዲዩ نسبة إلى ማቱሪድ ማለት ነው። ወደዛ የተጠጋ ነው። ወደ ማቱሪድ ያኒ የተወለደውም እዛችው አካባቢ ነው ማለት ነው። የሚገርመው ነገር ምንድነው? ولم يعرف على وجه اليقين تاريخ مولده በእርግጠኝነት ያኒ የተወለደበት ቀን አይታወቅም። بل لم يذكر من ترجم له كثيرا عن حياته ለሱ ተርጀማ ያደረገለት የሱን ማንነት የገለጸለት የሱን የህይወት ታሪክ የጻፈና ያብራራ ከዑለማዎች እምብዛም የለም። أو كيف نشأ وتعلم أو بمن تأثر እንዴት እንዳደገ እንዴት እንደተማረ በማን ላይ ተጽዕኖ ውስጥ ወድቆ እንደተማረ ይሄ ሁሉ የጠቀሱለት ዑለማዎች አናሳ ናቸው በጣም ማለት ነው። የለም ማለትም ይቻላል። ولم يذكروا عن شيوخه ስለ ሼኾቹም አልጠቀሱም ማለት ነው። إلا العدد القليل مثل نصير بن يحيى البلخي የተወሰኑ ጥቂት ሰዎች ሲቀሩ እነዚህ አሁን የጠቀስኳቸው ሰዎች ሲቀሩ ማለት ነው። طيب ይሄ ሰው ታራ ምንድነው እምነቱስ ምንድነው ከተባለ هذا الرجل رجل متكلم የሆነ ሰው ነው። በአላህ ስምና ባህሪያት ላይ ትክክለኛ ያልሆኑ ነገራቶችን አእምሮውን በመጠቀም የነቅሊ የሆኑ ማስረጃዎችን በመተው ወደ አእምሮአዊ ማስረጃዎች በመጓዝ የአላህ Subhanahu Wa Ta'ala ስምና ባህሪያት ላይ የተለያዩ እፍትራአቶችና ቅጥፈቶችን የሚነዛ ግለሰብ ነው። ولا علاقة له بالحديث من قريب ولا من بعيد ከሐዲስ ጋር ምንም አይነት ትስስርም ሆነ ግንኙነት የለውም። هذا الرجل حتى ما تكلم عنه أهل الجرح والتعديل ስለሱ የጀርሕና የተዕዲል ዑለማዎች ራሱ አልተናገሩ። እንኳን አይደለም እነሱ እሱን ተዕዲል ሊያደርጉ እንኳን አይደለም እነሱ እሱን ጀርሕ ሊያደርጉ ቀርቶ አላወሱትም ሲጀመር ያኒ እሱን በጀርሕ ማንሳት በራሱ እኮ እሱን በመጥፎ ነገር ራሱ እሱን በተሕዚር መልኩ ማንሳት ራሱ አንድ ነገር ነው። ከነጭራሹ ሰውየው ማለት ነው አላወሱትም ማለት ነው። حتى ሸይኹል ኢስላም ኢብኑ ተይሚያ ያልተናገረው የፊረቀን ዳላ ያልመታበት የለም። ሸይኹል ኢስላም የተወሰነ ንግግር ላይ ነው የተወሰነ ንግግር ነው ያለው። حتى ሸይኹል ኢስላም በማቱሪዲያዎች ማለት ነው የወደቀ ስለሆነ ማለት ነው። ይሄን ግለሰብ ነው እንግዲህ ምን የሚያደርገው ማስረጃ አድርጎ የሚያመጣው ከሰለፎች እያለ ይሄ ያኒ ከሰለፎች ሲል ትክክለኛ እነ አብዱላህ ኢብኑ ሙባረክ እነ ኢስሐቅ ኢብኑ ራሃወይ የነ ቡኻሪና የሙስሊም ሼኽ የሆነው የትላልቅ እነዚህን አኢማዎችንማ ወየት አግኝቶ ወየት ይሄዱ እነሱ እምነታቸው ሌላ፣ እሱ የሚያመጣው የማቱሪዲያዎችን የሙዕተዚላዎችን እምነት። ለዛም እኮ ነው እሱ የሙዕተዚላዎችን እምነት ይሄው ራሱ እስተዋ የሚለው ትርጓሜ እስተውላ የሚል ትርጓሜ እንደሚ እስተዋ የሚለው ቢማዕና እስተውላ ብለው የሚተረጉሙት ሙዕተዚላዎች እንደሆነና ይሄም እምነታቸው እንደሆነ በዚህ መስአላም ከነሱ ጋር እንደተስማሙ ከሙዕተዚላዎች ጋር አንድ እንደሆኑ ሲናገር እንዲህ ይላል።
ምክንያቱም ሙዕተዚላዎች استولى استوى የሚለው استولى ብለው ይፈስሩታል። የሙዕተዚላዎች ቢፈስሩ ችግር የለውም። ሙዕተዚላዎች ለምሳሌ استوى የሚለው بمعنى استولى ቢፈስሩ ችግር የለውም። وافقونا في هذه المسألة።
فإذن المعتزلة ሙዕተዚላዎች እምነታቸው ይሄ ከሆነ የአህባሾች እምነትና የሙዕተዚላዎች እምነት አንድ ነው ማለት ነው። في هذه المسألة كما قرر بصوته ራሱ እንዳረጋገጠው ማለት ነው። ስለዚህ አህባሾች አላህ Subhanahu Wa Ta'ala የት ነው በሚለው መስአላ አላህ Subhanahu Wa Ta'ala ከአርሽ በላይ ነው በሚለው መስአላ አህባሾች የማን እምነትን የሚያራምዱ ናቸው ማለት ነው? የሙዕተዚላዎችን እምነት የሚያራምዱ ናቸው ማለት ነው። ሱብሃን ረቢ፣ አንተ የሙዕተዚላ እምነት እያለህ እንዴት ነው አንተ ከአህሉ ሱናዎች ጋር አንተ ራስህን በአህሉ ሱና የምትገልጸው? እንዴትስ ነው አንተ አህሉ ሱናዎችን ሙዕተዚላዎችን ረድ የሚያደርጉ የሰለፎችን መንገድ የሚከተሉትን በሌላ መልኩ በሙጀሲማ በምናምን መልኩ የምትገልጸው? ናም ይታወቃል። ናም እነዛ ሙዕተዚላዎችም ሆኑ ጀህሚዮች እኮ በሰለፎች ዘመን እነዚህ የቢድዓ አንጃዎች ሰለፎች የአላህን Subhanahu Wa Ta'ala ከአርሽ በላይ መሆን ሲያጸድቁ ምን ይሏቸው ነበረ? ሙጀሲማ ይሏቸው ነበረ። ከዛሊከ ሙሸቢሃ ይሏቸው ነበረ። ልክ ከማ ذكر ذلك إسحاق بن راهويه إسحاق بن راهويه إمام من أئمة السلف እሱ እንደጠቀሰው ማለት ነው። يعني ምን ይላል? علامة الجهم ابن صفوان وأصحابه የጀህም ሰፍዋንና የሱ ተከታዮች የሱ ባልደረቦች ምልክት ምንድነው? ተስሚየቱሁም አህለ ሱነቲ ወልጀማዓ ቢአነሁም ايش? ቢአነሁም ሙሸቢሃ አው ሙጀሲማ። እነሱ አህሉ ሱናዎችን ሰለፎችን አህሉ ሱናዎችን ምን ብለው ይገልጿቸዋል? ሙጀሲማ ሙሸቢሃ ብለው ይገልጿቸዋል ይላል። እነሱ ምን ስለሆኑ? እነሱ ሙዓጢላዎች ስለሆኑ፣ አህባሾች ሙዓጢላዎች ስለሆኑ አህሉ ሱናዎች ምን ይላሉ? ሙሸቢሃ ይሏቸዋል፣ ሙጀሲማ ይሏቸዋል። وهم متبرئون من هذا التعطيل أو من هذا التشبيه ከዚህ ከተሽቢህ ማለት ነው። አህሉ ሱናዎች የተጠራሩ ሆነው ሳሉ ያኒ እነሱ ምን ይሏቸዋል? ሙሸቢሃዎች ይሏቸዋል ማለት ነው። አህሉ ሱናዎች ከምን የጸዱ ናቸው? ከተዕጢልም ሆነ ከተሽቢህ ከተጅሲም የጸዱ ናቸው። ኢነማ ሁም እነሱ ምንድነው እምነታቸው ምንድነው? የአላህ Subhanahu Wa Ta'ala ስምና ባህሪያትን የሚጠቁሙ ከቁርአን ከሐዲስ ሲመጡ ምንድነው የሚያመጡት? ልክ ከማ ቃለ ሰለፍ አሚሩሃ ቢላ ከይፍን ከማ ጃአት። ልክ እነ ኢማም ማሊክ ብን አነስ ሰአልቱ አልአውዛዒ ወማሊክ ብን አነስ እነዚህ ጠየኳቸው ስለ አላህ Subhanahu Wa Ta'ala ስምና ባህሪያት ብለው ሲጠይቅ ማለት ነው ታቢዒ ምን ብለው መለሱ እነሱ? አሚሩሃ ከማ ጃአት ቢላ ከይፍ፣ እንደመጡ እነዚህን የአላህ ስምና ባህሪ የሚጠቁሙ ባህሪያት ማስረጃዎችን አስተላልፉ አሳልፉ ነው የተናገሩ ማለት ነው። ይሄ ነው እምነታቸው አህሉ ሱናዎች። طيب ይሄ ግለሰብ ግን ሙዕተዚላዎችን እምነት እንደሚከተል በራሱ ንግግር ያጸድቃል ማለት ነው። አህባሾችም እምነታቸው ሙዕተዚላ እምነት እንደሆነ በዚሁ ንግግር ተመለከትን ማለት ነው። ሱብሃንአላህ። ስለዚህ ሁላችንም ወላሂ እምነት ነው፣ ነገ ጀሃነም ጀነት የምንገባበት ጉዳይ ነው። ሁሉም ጀነት መግባት ይፈልጋል። የጀነት በር ያለው የሰለፎችን መንገድ በመከተል ነው። የአላህ መልእክተኛ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ብለዋል። እነዛ አልቁሩን አልሙፈደላ የሚባሉ ሶስቶቹ ክፍለ ዘመናት ያሉበት የነሱ መንገድ ደግሞ ምንድነው? አላህ Subhanahu Wa Ta'ala ከአርሹ በላይ መሆኑን የሚያምን፣ እንደውም ከዚህ በተቃራኒ ያለ ጀህሚዮች ማለት ነው እምነታቸው፣ ከዛሊከ ሙዕተዚላዎች እምነታቸው አላህ ጀለ ወዐላ ከአርሹ በላይ አለመሆኑን፣ ባዕዱ ጀህሚያዎች አላህ Subhanahu Wa Ta'ala በሁሉም ቦታ እንደሆነ፣ ባዕዶቹ ደግሞ ጀህሚያዎች አላህ Subhanahu Wa Ta'ala ከስድስት አቅጣጫ የጠራ መሆኑን፣ ሙዕተዚላዎች አላህ Subhanahu Wa Ta'ala ከስድስት አቅጣጫ የጠራ መሆኑን እንደሚናገሩ ነው። አማ እነዛ አህሉ ሱናዎች እነዛ ሰለፎቻችን ግን በዚህ እንደውም ይሄን ነገር በጀህም ሰፍዋን ላይና በተለያዩ በነቢ አልመሪሲ በእነዚህ ማለት ሙብተዲዓዎች ቀበሐሁላህ በእነዚህ ሙብተዲዓዎች ማለት ነው ረድ ሲያደርጉ ከስማቸው እያነሱ እምነታቸውን ማለት ነው ያንኮታኮቱ ነበር። ከአብዱላህ ኢብኑ ሙባረክ ለምሳሌ ንግግሩን እናመጣለን። በሚያሳዝን መልኩ አብዱላህ ኢብኑ ሙባረክ አስመስሎ እሳቸው አብዱላህ ኢብኑ ሙባረክ ይታወቃሉ፣ ኢማም ሚን አህሊ ሱና ናቸው። ነገር ግን የእሳቸውን ማለት ነው የእሳቸው እምነት እንደሆነ አስመስሎ ከጠቀሰው ነገር ከጠቀሰው መካከል ምንድነው ይህ ግለሰብ ማለት ነው? አዎ አብዱላህ ኢብኑ የህያ ኢብኑ ሙባረክ የተባሉት ናቸው አለ።
የተባሉት استوى ማለት أي استولى ተቆጣጠረ ማለት ነው። استوى ማለት أي መካከል አብዱላህ ኢብኑ የህያ ኢብኑል ሙባረክ የተባሉት استوى ማለት أي استولى ተቆጣጠረ ማለት ነው። استوى ማለት أي استولى ተቆጣጠረ ማለት ነው። እንደዚህ
ላ አብዱላህ ኢብኑ የህያ ኢብኑ ሙባረክ የሚባለው አብዱላህ ኢብኑ ሙባረክ ብለን እኛ የምናውቀው ሸይኹል ኢስላም አብዱላህ ኢብኑ ሙባረክ ነው አይደለም። بل عبد الله بن المبارك حشاه أن يتكلم بهذه المبيقة በዚች አጥፊ በሆነች ንግግር ሊናገር ለሱ የራቀ ነው፣ አይቻልም፣ ጭራሽ የሚታሰብ አይደለም። አብዱላህ ኢብኑ ሙባረክ ማለት ነው يقرر ويعتقد ويعترف أن الله سبحانه وتعالى فوق عرشه አላህ ከአርሽ በላይ መሆኑን ነው እንደውም የሚያጸድቀው ማለት ነው። አብዱላህ ኢብኑ የህያ ኢብኑ ሙባረክ ሲል ደግሞ ሌላ ሰው ነው። ይሄ ማነው? አቡ ሙሐመድ የሚባል ነው። የህያ ኢብኑ ሙባረክ ኢብኑ ሙጊራ አልዓደዊ አሸሂር አልየዚዲ በሚባለው የሚታወቀው الشهير باليزيدي يعني هو رجل معتزلي ولا كرامة معتزلي የሆነ ሰው። ይሄ ሰው የሚጠቅሰው እና አህባሾች መሰሎቻቸው የሚጠቅሱ ምንድነው? ይሄ እንደዚህ ማቱሪዲያን እንደዚህ ያኒ ሰለፎች ረድ ያደረጉባቸውን ንግግር የሙዕተዚላዎችን ንግግር ነው ማለት የሚጠቅሰው። የሰለፎች እያለ የሚጠቅሰው ለሱ ሰለፎች ማን ናቸው? ሙዕተዚላዎች ናቸው ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ አህባሾች እምነታችሁ የሙዕተዚላዎች እምነት መሆኑን በዚህ መልኩ በራሳችሁ ሰው እያጸደቃችሁ መሆኑን ልታምኑ ይገባል። ይሄም ትክክል እንዳልሆነ አምናችሁ ወደ አህሉ ሱና እምነት ልትመለሱ ይገባል። አህሉ ሱና እምነት ተጅሲም አይደለም፣ ተሽቢህ አይደለም። አላህ Subhanahu Wa Ta'ala ከአርሽ በላይ ነው ሲባል ልክ አንድ ሰው ከወንበር ላይ ከፍ እንዳለው ወይም ከሆነ ነገር ላይ ከፍ እንዳለው ነው ማለት አይደለም። ለይሰ ከሚስሊ ሸይኡን እሱን የሚመስል ነገር የለም። ነገር ግን አላህ Subhanahu Wa Ta'ala ወሁወ السميع البصير አለ። ለምሳሌ ሲፈተ السمعና والبصر كذلك السميع البصير የሚሉ ስያሜዎችና ባህሪያቶችን አላህ ሲያጸድቅ ማለት ነው። አላህ Subhanahu Wa Ta'ala የሰውን ልጅ إنا خلقنا الإنسان من نطفة أمشاج نبتليه فجعلناه إيش؟ فجعلناه سميعا بصيرا። የሰው ልጅ ሰሚዓን በሲራ ሰሚ ተመልካች አድርገን ፈጠርን ይላል አላህ ጀለ ወዐላ። አላህም Subhanahu Wa Ta'ala ሰሚ ተመልካች መሆኑን ሲናገር ለይሰ ከሚስሊሂ ሸይኡን إيش وهو السميع البصير። ስለዚህ በስያሜ ደረጃ ነው የተገናኘው እንጂ በማዕና ደረጃና ከሁኔታው አንፃር ስናየው ጭራሽ ከአላህ የኻሊቅና የመኽሉቅ ጭራሽ አይገናኝም። ቶውና የኻሊቅና የመኽሉቅ የፍጡርና የፍጡር ራሱ ጭራሽ እንደማይገናኝ ባህሪያት የፍጡርና የፍጡር ባህሪ ጭራሽ አይገናኝም። ቶውና የፍጡርና የፍጡር ራሱ ያኒ አይነቱ የሚለያይ ለምሳሌ እንስሳት የሆነ ሰው የሆነ ወይ ለእንስሳት የሆነ እርስ በርስ ራሱ ጭራሽ አይገናኝም ማለት ነው። يا أخي هذا في المخلوق فكيف بالخالق? ይሄ በፍጡራን ነው እንግዲህ በኻሊቅ ሲሆን እንዴት ሊሆን? ይሄ ጭራሽ ማለት ነው ዓቂል የሆነ ሰው ሊሰወረው የማይቻል ወይ ደግሞ የማይገባ ነገር ነው ማለት ነው። ይሄ በጣም أوضح من الشمس في رابعة النهار በጣም ግልጽ የሆነ ነገር ነው። ያኒ አህሉ ሱናዎች ሰለፎች በዚህ መልኩ የተጓዙ መሆናቸውን ልናቅ ይገባል ማለት ነው። አብዱላህ ኢብኑ የህያ ኢብኑል ሙባረክ ሙዕተዚሊ አው እንደሆነ ነው ማለት ነው። አማ አብዱላህ ኢብኑል ሙባረክ አብዱላህ ኢብኑ የህያ ኢብኑል ሙባረክ የሚባለው ይሄ አቡ ሙሐመድ የሚባለው የዚድ የሚባለው እሱን የጠቀሰው አብዱላህ ኢብኑ የህያ ኢብኑል ሙባረክ የሚባለው ነው የጠቀሰው ማለት ነው። የማን አብዱላህ እሱ የሰለፎች እምነት ነው ብሎ የሚያምንበት ከሆነ ለምን አብዱላህ ኢብኑል ሙባረክ ነው የማይጠቅሳቸው? ለምን ነው ያልጠቀሳቸው? አብዱላህ ኢብኑል ሙባረክ ሸይኹል ኢስላም አብዱላህ ኢብኑል ሙባረክ በምን ላይ ስለነበር ነው? كان في عقيدة السلف በሰለፎች አቂዳ ላይ ስለነበረ አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚለውን እምነት ስለሚያምን ነው። لذلك قال عبد الله بن المبارك ምን አለ መሰላችሁ? نعرف ربنا فوق سبع سماوات ጌታችንን እናውቀዋለን ከሰባት ሰማይ በላይ ሆኖ እናውቀዋለን አለ። على العرش استوى ከአርሹ በላይ ሆኖ መሆኑን አላህ Subhanahu Wa Ta'ala እናውቃለን አሉ። بائنا من خلقه ከፍጡራኑ أي منفصلا ማለት ነው የተለየ ሆኖ እናውቀዋለን ይላል ማለት ነው። ولا نقول كما قالت الجهمية إنه هاهنا እኛ ጀህሚዮች እንደሚሉት ይሄ አሁን ይሄንን ሲናገሩ አይ ይሄ እኮ የቦታ ነው የቦታ ሳይሆን የምንድነው የደረጃ ነው ሊሆን ይሄ ሲጀመር መቃሙ ቦታ ምናምን ይሄ ደረጃ ምናምን አይደለም ቦታው ነው። ይሄ حسي የሆነ ቦታ ነው የተፈለገ ማለት ነው። ለዛም ነው ምን አሉ አብዱላህ ኢብኑ ሙባረክ ولا نقول كما قالت الجهمية ጀህሚዮች እንደሚሉት እኛ አንልም አሉ። إنه هاهنا አላህ እዚህ ቦታ ነው የሚሉት። ከፊል ባዕዶቹ እነዚህ ጀህሚዮች አላህ Subhanahu Wa Ta'ala በሁሉም ቦታ ነው የሚል እምነት ስላላቸው ማለት ነው። ያን ረድ እያደረገ ነው። አይ በሁሉም ቦታ ሳይሆን አላህ ከአርሽ በላይ ነው የሚለው ነገር የተናገር ነው። እናንተ አይ ፈውቅ የሚለው እኮ እዚህ ቦታ ላይ በክብር ነው እንዳትሉ ቦታው መቃሙ ራሱ ሲያቁ የሚያመላክተው ምንድነው? ያኒ ረድ ሲያደርግ ኢማም ያኒ አብዱላህ ኢብኑ ሙባረክ በጀህሚዮች ላይ በዚህ መልኩ ነው የተናገረው። እኛ እንደ ጀህሚዮች አንልም ይላል። ሙተአኺሮቹ ጀህሚዮች ግን ምን ይላሉ? ልክ እንደ ሙዕተዚላዎች እና አህባሾች ማለት ነው አላህ Subhanahu Wa Ta'ala ከአርሽ በላይ ለመሆኑ በሁሉም አቅጣጫ ከስድስት አቅጣጫ የጠራ መሆኑን ይናገራል ማለት ነው። አማ ሰለፎች በዚህ ጭራሽ እንትን የሚሉ አይደሉም ማለት ነው። ሌላው የጠቀሰው ነገር ምንድነው? ኢብኑል አዕራቢ ነው። ኢብኑል አዕራቢ ረሂመሁላሁ ተዓላ እሳቸው እንግዲህ በራሱ አንደበት ምን ያላቸዋል? እሳቸውም ከፍ ያደርጋቸዋል፣ ነህዊይ ናቸው ይላቸዋል። በቃ ትልቅ ሰው እንደሆኑ ትልቅ ዓሊም እንደሆኑ ይናገራል ማለት ነው ስለ ኢብኑል አዕራቢ። እንደሚታወቀው ደግሞ አህባሾች አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚል እምነት ያለውን ሰው ያከፍራሉ። እንደሚታወቀው ያከፍራሉ። ኢብኑል አዕራቢ ደግሞ አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚል እምነት ካላቸው ዑለማዎች ካላቸው ሰለፎች መካከል አንዱ ናቸው ኢብኑል አዕራቢ። እሱ ራሱ ኢብኑል አዕራቢ ይህ አይነት አካሄድ እምነት እንዳላቸው ይናገራል፣ ኢቅራር ያደርጋል ማለት ነው። ግን ይሄን ነገር ከማለቱ በኋላ ደግሞ ይዋሽባቸዋል። የሚገርማቸው ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን። ሊማዛ ተፍተሪ አኺ፣ ይሄ እኮ ዲን ነው፣ የአላህ ዲን ነው። ለምን ትዋሻለህ? ለምን እውነታውን ቁጭ አድርገህ ለምን ያበጠው አይፈነዳም? ቆይ ኢብኑል አዕራቢ ላይ ሲዋሽ ምንድነው? አይ ከይፍያ አላህ Subhanahu Wa Ta'ala استوى የሚለው አላህ ከአርሽ በላይ ነው የሚለው ወይም استواء በሳቸው እምነት استوى የሚለው አላህ ከአርሽ በላይ ነው የሚለው بلا كيف ነው እምነታቸው፣ ከይፍያ የለውም ነው እምነታቸው። نعم بلا كيف አላህ Subhanahu Wa Ta'ala ያለ በከይፍያ እኛ አንገልጸውም።
ከይፍያ ሁኔታ እንዳለው ማንኛውም ነገር ግልጽ ነው። ነገር ግን አላህ Subhanahu Wa Ta'ala ከይፍያን አልነገረም። لذلك አህሉ ሱናዎች ምን ያደርጋሉ? ያኒ ተፍዊድ ያደርጋሉ፣ ያስጠጋሉ ወደ አላህ ከይፍያን ማለት ነው። ከይፍያን ወደ አላህ ያስጠጋሉ። የለውም ማለት አይደለም። ከይፍያ አላህ ያውቃል፣ አላህ ነው የሚያውቀው፣ እኛ አናውቀውም ብሎ ማለት ይሄ ከይፍያ የለም ማለት ነው አያስይዝም ማለት ነው። እና ይሄ ሰው በኢብኑል አዕራቢ ላይ በዚህ መልኩ ይቀጥፋል፣ ትክክለኛ እንዳልሆነ ልትገነዘብ ይገባል። ኢብኑል አዕራቢ ارتفع በምትለው ትርጓሜ ارتفع ማለት ምንድነው? ከፍ አለ እኮ ነው። ዓላ ማለት ከበላይ ነው። ዓላ ማለት አይ ይሄ ፊዕሉ የሐርፉ ሳይሆን ዓላ የሚለው ፊዕሉ ነው፣ የበላይ ሆነ የሚለው ፊዕሉ ያኒ ምንድነው ማለት ነው? በደረጃ በምናምን ብሎ ያኒ ተእዊል ተሕሪፍ ያደርጋል ማለት ነው። ያ አኺ ተቂላህ እንደሱ አይደለም። ዓላ ማለት ارتفع ብለው እንደውም ዓላ ወርተፈع ብለው እኮ ነው የሚፈስሩት። ከፍ አለ ወሰዐደ አው ሰዒደ የበላይ ሆነ ከፍ አለ በዚህ መልኩ ነው። لذلك داود بن علي من ይላል قال كنا عند ابن الأعرابي ابن الأعرابي ዘንዳ ነበርና አለ ዳውድ ኢብኑ ዓሊ የሚባሉት ማለት ነው። ከዛ ምን አሉ መሰላቸው? فأتاه رجل የሆነ ሰው መጣ። فقال له ከዛ ለኢብኑ አልዓራቢ ምን አላቸው? ما معنى قول الله عز وجل الرحمن على العرش استوى الرحمن على العرش استوى የሚለው የአላህ ንግግር ትርጉሙ ምንድነው ብሎ ጠየቃቸው። ማን ነው የጠየቃቸው? ኢብኑ አልዓራቢን ጠየቃቸው እንደዚህ ብሎ። فقال ابن الأعرابي ምን አሉ? هو على عرشه እሱ አላህ ከዓርሹ በላይ ነው ብለው ተናገሩ። ከማ አኽበረ ልክ አላህ እንደተናገሩ ከዓርሹ በላይ ነው ብለው ተናገሩ። እንዲህ በዚህ መልክ መለሱ፣ በቀጥታ ማለት ነው። ሌላ ውስጥ አልገቡም። ከዛ በኋላ አይ ይሄን እኮ ከዓርሹ በላይ ነው ብሎ አላህ ባይሆን على عرشه ማለት ትርጉሙ ያኒ በምን ነው? ያኒ በቀህር በማሸነፍ የበላይ በመሆን በመቆጣጠር ነው እኮ ታዲያ ዓላ ማለት እኮ እንዳይሉ ደግሞ የተገነዘበው የጠያቂ የተገነዘበው ያኒ ቀጥተኛ በሆነ ትርጓሜ ስለሆነ ምን ብሎ ጠየቃቸው? فقال له يا أبا عبد الله አንተ አባ አብድላህ ኩንያቸው ምን አላቸው? ليس هذا معناه ትርጓሜ እኮ እንደሱ አይደለም። انما معناه استولى استوى ሳይሆን استولى ማለት እኮ استوى ማለት እኮ ትርጓሜው استوى ማለት ትርጓሜ استولى ማለት ነው። ያኒ بمعنى አላህ بمعنى ዓላ በሚለው ትርጓሜ አይመጣም ብሎ ይሄ ሰው የጥያቄ እሳቸውን اعتراض አደረገ ማለት ነው። ከዛ በኋላ ማናቸው ኢብኑ አልአዕራቢ ረሂመሁላሁ ተዓላ ምን አሉት መሰላችሁ? ኢዛ ኩና ንፈሲሩ ቀውለ አላህ ተዓላ الرحمن على العرش استوى الرحمن على العرش استوى የሚለው የቁርአን አንቀጽ የአላህን ነገር የምንፈስረው ከሆነ በምን بمعنى استولى استولى ተቆጣጠረ በሚለው የምንተረጉመው ከሆነ فمن الذي أو فمن هذا الذي كان ينازع الله تعالى ማን ነው እሱ አላህን Subhanahu Wa Ta'ala የሚጨቃጨቀው على العرش በአርሹ ላይ የሚጨቃጨቀው ማን ነው? فغلبه ከዛም በኋላ ማለት ነው አርሹ ማለት ነው በአርሹ ላይ አሸነፈው ማለት ነው። አላህ Subhanahu Wa Ta'ala ማለት ነው ያሸነፈው ማን ነው? ማን ነው አላህ Subhanahu Wa Ta'ala በአርሹ ላይ ያሸነፈው? ወስተውላ እንዲሁም ደግሞ በአርሹ የተቆጣጠረው ማን ነው ከአላህ ውጭ? وهذا من لازم التأويل ይሄ ተእዊል ከሚያስፈርደው ነገር ከሚያስይዘው ነገር ነው ብለው ተናገሩ ማለት ነው። إذا كنت تقول إن استوى بمعنى استولى አንተ አሉት ተመልከት ዑለማዎች ነህዊ ተለገዊ ናቸው ብሏል። ይሄን ሊይዝላቸው ይገባል። استوى የሚለው بمعنى استولى የምትል ከሆነ ተቆጣጠረ በሚለው ትርጓሜ የምትተረጉመው ከሆነ فلا بد أن يكون قد حصل هناك مغالبة بين الله وبين غيره ምንም ጥርጥር ቅሩት የለም እዚህ ጋር በአላህና ከአላህ ውጭ ባለ አካል መካከል የሆነ ያኒ እሽቅድድምና መሸናነፍ እንደተከሰተ ምንም ጥርጥር የለውም። ቃሉ ራሱ ይስተውላ የሚለው ይሄን ይጠቁማል። وكان هذا يعني هذا العرش بينهما ይላሉ ማለት ነው። فالمهم ምንድነው ነገሩ ምንድነው? ኢብኑ አልአዕራቢ እምነታቸው አላህ Subhanahu Wa Ta'ala ከዓርሹ በላይ ለመሆኑ በዚህ መልኩ መለሱልን ማለት ነው። እነሱ ይሄን ነገር ተሕሪፍና ተእዊል ለማድረግ ቢጣጣሩ የንግግሮቹ ሲያቆችና አካሄዶች በጠቅላላ በዚህ መልኩ ነው የሚያመላክቱት ማለት ነው። እሱ ግን ኢብኑ አልአዕራቢ ያኒ ኢስተውላ በሚለው ትርጓሜ እንደማይመጣ በአፉ ራሱ ይናገራል። ስሙት።
ኢብኑ አልዓራቢ አልኢማም አልፈራ ማለት ነው። ኢብኑ አልዓራቢ كذلك من السلف ከሰለፎች ናቸው። ኢብኑ አልዓራቢ የሚባሉት እንደዚሁም ሉጋዊ ናቸው፣ ምሁር ናቸው። እሳቸው استوى بمعنى استولى ይመጣ ብለዋል። استوى بمعنى استولى ይመጣ ብለዋል። ዋሃብያ ስለሆኑ አይደለም፣ የሙጀሲማዎች መንገድ ስለሚከተሉ አይደለም። استوى የሚለውን بلا كيف ነው የሚሉት እሳቸው። الرحمن على العرش استوى بلا كيف ولا مكان። استوى ያለ ሁኔታ ያለ ቦታ ነው።
ያለ ሁኔታ ያለ ቦታ።
طيب ስለዚህ የሰው አላህ Subhanahu Wa Ta'ala ከአርሽ በላይ ነው ኢስተዋ የሚለውን ትርጓሜ ኢብኑ አራቢ እንደሚቀበሉት አመነ ማለት ነው። ከዚህ ንግግሩ የምንረዳው ማለት ነው። እኛ የምንላቸው እነዚህ ሰዎች ኢስተዋ بمعنى على وارتفع በሚል ትርጓሜ ወይም አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚል እምነት ያለውን ሰው እንደሚያከፍሩ ይታወቃል። ቅድም ለመጠየቅ ሞክሬ ነበር። ይሄንን የሚያምኑ ከሆነ ለምንድን ነው እሳቸውን የማያከፍሯቸው? ኢብኑ አራቢይን ለምን አይቀበሉም? እሺ ሌላ ይቀርና بلا كيف የሚለው ስለምን አይቀበሉም? እነሱ እኮ بلا كيف ምናምን አይቀበሉም እኮ ሲጀምር እነሱ እኮ ምንድነው አላህ Subhanahu Wa Ta'ala ከሁሉም አቅጣጫ የጠራ ነው እኮ የሚሉት። ኢብኑ አራቢ እንደው በሱ ተቅሪር እንኳን ትክክል ባይሆንም እንኳን ማለት ነው፣ በሱ ተቅሪር እንኳን ምንድነው ኢብኑ አራቢ بلا كيف استواء ከአርሽ በላይ ሆኗል የሚለው ነገር ያጸደቀ ነው በንግግሩ። እንደው بلا كيف የሚለው እንኳን ትክክል ባይሆንም እንኳን በሱ ንግግር ይሄንን እንኳን እሳቸው እምነታቸው መሆኑን ካወቀ ለምን እሳቸውንስ ለምን ሊያከፍር አልቻለም? እሳቸውን ምን ብሏል? ያኒ ነህዊ እንደሆኑ ትልቅ ዓሊም እንደሆነ አንተ ሰምታችኋል። ይሄንን እሳቸው እነዚህን ዓሊም ማለት ነው እንደዚህ ያላቀ የማያከፍርባቸው ነገር ይሄ ለእናንተ ጥያቄ ይሆናል ማለት ነው። ስለዚህ ኢብኑል አዕራቢ እምነታቸው የአህል ሱናዎች እምነት ነው። بلا كيف ያልከው አንተ بلا كيف ያለ كيف ነው ኢስቲዋኡ አላህ ከአርሽ በላይ መሆኑ ያለ كيف ነው የሚል እምነት የላቸውም ኢብኑል አዕራቢ። ይሄ አንተ ከዛብነትህ ውሸታምነትህና ቀጣፊነትህ ነው እንጂ ሌላ አይደለም። ኢብኑል አዕራቢ እሳቸው ማለት ያጸደቁት አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን አጽድቀዋል። ይሄ ደግሞ ከይፍያውን እኛ እንደማናውቀው አላህ Subhanahu Wa Ta'ala ከአርሽ በላይ ሲሆን በዚህ መልኩ ነው በዚያ መልኩ ነው አይባልም። መጠየቅ ራሱ ቢድዓ እንደሆነ ኢማም ማሊክ እኮ ይናገራል። መጠየቁ ብቻ ራሱ ማለት አይባልም። አላህ Subhanahu Wa Ta'ala ከአርሽ በላይ መሆኑን ነገረ። እንዴትና እንዴት በሚለው ጥያቄ ዙሪያ ገብቶ ደግሞ አላህ Subhanahu Wa Ta'ala አልነገረንም ጭራሽ። ስለዚህ እኛ አላህ ባልነገረና ባልጠቆመን መልኩ ገብተን አንዘባርቅም ማለት ነው። ይሄ ነው እምነታችን እኛ ወሊላሂ አልሐምዱ ወልሚና። ይሄ ኢብኑ አራቢ እምነታቸው እንደዛ ነው እንጂ አንተ በዚህ በቆልማማ አእምሮ በቆልማማ በተበላሸ በተገለበጠ አእምሮ እንደተገነዘብከው አይደለም እውነታው ማለት ነው። فلذلك أيها الإخوة والأخوات تنبهوا لهذه الأمور ማለት ነው። እነዚህ ነገራቶች ነቃ ብላችሁ ተከታትላችሁ ያኒ ትክክለኛ የሆነው እምነታችሁን እወቁ። የአህሉ ሱና ወልጀማዓ እምነት ፊርቀቱ ናጂያ እምነት ጣይፈተል መንሱራ እምነትን በደንብ አድርጋችሁ እወቁ። ከዛ ከዚህ እያላችሁ ሌላ ቦታ ላይ ወደ እነዚህ ማለት ነው ወደ ተበላሹ እምነቶች እንዳትዞሩ። ወደዚህም የገባችሁ እህት ወንድሞች ካላችሁ ደግሞ አሁኑኑ ወደ አላህ ተመለሱ። አሁኑኑ ወደ አላህ ተመለሱ። ምክንያቱም እነዚህ ሰዎች ዱዓቱን ዐላ አብዋብ ጀሃነም በጀሃነም በር ላይ ቆመው ኑ ወደ እሳት ብለው የሚጣሩ ናቸው። ልክ እንደ ሰይጣን ማለት ነው። ሰይጣን እኮ በቀጥታ መጥቶ ያኒ መልክ መጥፎ ነገር እኮ ላይ በመጥፎነቱን እኮ በግልጽ አይነግርህም እንኳን ለአንተ መልካም መስሎ ያኒ ወደ ጀነት የሚመራህ መስሎ ኢላ አኺሪ በዚህ መልኩ ነው ማለት ነው። ከዛሊከ ነሳራ ክርስቲያኖች፣ የአይሁዳውያን ሌሎችም ሺዓዎች ሲመጡልህ እኮ ወደ ገነት ወደ ጀነት እያሉ ነው የሚጣሩ። በዛ አትገረር፣ በዛ አትገረሪ፣ አትሸወዱ፣ አትሸወጂ። ይሄ አይደለም መለኪያው፣ ሚዕያሩ ይሄ አይደለም ማለት ነው። ኢነማ ሁወ ምንድነው እሱ ያኒ ትክክለኛ የሆነውን እምነት ማወቅ የሚቻለው የሰለፎችን እምነት በማገላበጥ ነው። አብዱላህ ኢብኑ ሙባረክ አይተናል። እነሱ ግን ወደ አብዱላህ ኢብኑ የህያ ሙባረክ ወደ ሙዕተዚላው ሄደ። እኛ ግን ወደ ሰለፉ አብዱላህ ኢብኑ ሙባረክ ነው የምንሄደው። አዩሃ الإخوة والأخوات ሁላችንም ለዚህ ነገር ልንነቃ ይገባል። ያን ሰዎችን ልንርቅና ልንሰማ አይገባም። ሲጀመር እንዲህ የአህባሽ እምነት ያለውን ሰው ሙሐደራውን ማዳመጥ፣ ድምጹን የሱን ሲዲ ማዳመጥ፣ ድምጹን ማዳመጥ፣ ከዛሊከ የነሱን ማለት ነው ቻናል መከታተል ሐራም ነው፣ ክልክል ነው። ይሄ ክልክል ነው። ይሄ بإجماع العلماء بإجماع الأمة ይሄ ምንም ጥርጥር የለም ክልክል ነው ማለት ነው። እነሱ ጋራ ሙሐደራቸውን መስማት ምን ማድረግ የነሱ መከታተል ጭራሽ سيما لطلبة العلم በተለይ ደግሞ እውቀት ለሚማሩ ሰዎች ማለት ነው። ጭራሽ ማለት ነው ወደ እነሱ ንግግሮችና አቅዋሎች እንዲሁም አራዎች መመለስና ወደ እነሱ ማለት ነው ያኒ ንግግሮቻቸውን ማዳመጥ አይገባም፣ አይፈቀድም። ይሄ ማነሰው ዑለማ ዑለማዎች ነስ ያደረጉት ነገር ነው ማለት ነው። እዚህ ይበቃናል ማለት ነው። ወሰለላሁ ወሰለም ሙባረክ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።